بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. ንያችንን ለአላሁ ተዓላ እናድርግ። ካለፈው ደርሳችን እንቀጥላለን ኢንሻ አላሁ ተዓላ። ባለፈው ደርሳችን መመልከት ጀምረን ነበር። ወንድ ልጅ ሴትን ሊያይ የሚችለው የሚፈቀደው ከሴት ልጅ አካል ምንድን ነው? ሴት ልጅስ እንደዚሁ መመልከት የምትችለው ሸሪዓችን የሚያበቃላት ምንድን ነው የሚለውን ጀምረነው ነበር። ኢንሻ አላህ ዛሬም እንቀጥላለን። ሴት ልጅ ለወንድ ልጅ ሚስቱ ልትሆን ትችላለች፣ እህቱ ልትሆን ትችላለች፣ እናቱ ልትሆን ትችላለች፣ ወይንም አጅነብይ ሌላ ማግባት የሚፈቀድለት ልትሆን ትችላለች። በየሁሉም አይነት ሕክሙ ፍርዱ በሸሪዓችን ይለያያል ብለናል። በመጀመሪያ ላይም ጠቅሰን ነበር። ወንድ ልጅ አጅነብይ የሆነችን ሴት የመጀመሪያው ክፍል ይህ ነበር። ነዘሩሁ ኢላ ልመርአቲ ልአጅነብየቲ ገይሪ ሐሊለትህ፣ አጅነብይ ወደ ሆነች ሴት መመልከቱ ምንድነው ሕክሙ? እናቱ እህቱ ያልሆነች እንደዚሁም ሐላል ያልሆነችለት ሚስቱና ባሪያው ካልሆነች መመልከት የሚችለው አካል ምንድን ነው የሚለውን ጠቅሰን ነበር። እሱ ምንድን ነው? በጭራሽ መመልከት አይችልም። ኢላ ልወጅሀ ወልከፈይን፣ ፊቷና መዳፎቿ ሲቀሩ ከነዛ ውጭ ያለውን አካል መመልከት አይችልም ብለናል። አማ ፊቷና መዳፎቿ ከሆኑ ያለ ስሜትና ፊትናን መከራ ይመጣብኛል ብሎ የማያስብ ከሆነ መመልከት ይችላል ብለናል። አማ ኢንካነ ቢሸህዋ፣ በስሜት ከሆነሳ ወይንም ደግሞ ፊትናን ይከሰትብኛል ብሎ የሚያስብ ከሆነ ፊቷንና መዳፎቿንም መመልከት አይችልም። ሐራም ይሆንበታል፣ ክልክል ይሆንበታል። ወዓላ ሃዛ ጅምሁሩ ልዑለማ፣ በዚህም ዑለማዎቹ በዚህ ንግግር በዚህ ቃል በዚህ ሕክም የተስማሙ ናቸው ማለት ነው። ሚን ሻፍዕየትን ወሐነፍየትን ወማሊክየትን ወሐንበልያ፣ ሁሎችም ሙጅተሂዶች በአጠቃላይ አራቱም መዝሀቦች ሙጅተሂዶቹ እነዚያ ከቁርአንና ከሐዲስ ማስረጃ ማውጣት የሚችሉት ዑለማዎች ፊትንና መዳፍን መመልከት እንደሚቻል አስረድተውናል። ነገር ግን ያለምን ከሆነ ነው? ያለ ሸህዋ ያለ ስሜት ከሆነ። ይህ ብሎ ማለት መመልከቱ በላጭ ነው ብሎ ማለት አይደለም። በል ዑለማዎቹ ምን ይላሉ? إن كان لغير حاجة فلا ينظر إلى وجه المرأة وكفيها። ያለ ፍላጎት ያለ ሐጃ ከሆነ፣ ምንም ሐጃ ከሌለው፣ ያለ ምንም ጉዳይ የሴትን ልጅ ፊቷንና መዳፎቿን መመልከቱ የተወደደ አይደለም ይላሉ። الأحسن ترك ذلك፣ በላጩ ጥሩ ያንን አለማድረጉ በላጭ ነው ይላሉ። إن كان لغير حاجة፣ ምንም ሐጃ ከሌለው ያየ ከሆነ ያለ ስሜትና ፊትናን የማይፈራ ከሆነ ሐላል ነው፣ ሐራም አይደለም። ነገር ግን ያደለም በላጩ፣ تركه ይህንን መተው አለመመልከቱ በላጭ ነው ይላሉ ዑለማዎች። ከዚህም በመያዝ ቀደም ብለን ጠቅሰን ነበረ ባለፈው ደርሳችን የሴት ልጅ አውራ أمام الأجانب አጅነቢይ የሆኑ ሰዎች ዘንድ ማለትም ከባሏ፣ ከወንድሟ፣ ከአባቷ ከነዚህ ውጭ የሆኑ ወንዶች ዘንድ አውራዋ ምንድን ነው? የሴት ልጅ አውራ መሸፈን ግዴታ ያለባት ምንድን ነው የሚለውን ዛሬ በሰፊው እንመለከተዋለን። የሴት ልጅ አውራ كما نقل الإجماع على ذلك على ما نذكره፣ ዑለማዎች ኢጅማዕን እንዳስተላለፉልን እነ እብኑ ሐጀር አልሀይተሚይ في كتابه الفتاوى الكبرى፣ እንደዚሁም في حاشية شرح الإيضاح على مناسك الحج للنووي፣ በእነዚህ ኪታቦች ኢጅማዕን እንዳስተላለፉልን እብኑ ሐጀር አልሀይተሚ ታላቅ ዓሊም ናቸው፣ የፊቅህ ሊቅ ናቸው። የሴት ልጅ አውራ ምንድን ነው ይላሉ? جميع بدنها سوى وجهها وكفيها፣ የሴት ልጅ ዐውራ በአጠቃላይ አካሏ ዐውራ ነው። ምን ሲቀራሉ? ፊቷና መዳፎቿ ሲቀሩ ሌሎች በአጠቃላይ ዐውራዎች ናቸው፣ መሸፈን ግድ ይሆንባታል ማለት ነው። إن كانت عند الأجانب አጅነቢይ የሆኑ ወንዶች ጋር ከሆነች፣ ማግባት የሚፈቀድላት ወንዶች ጋር ከሆነች፣ ያኒ አጎቷ ጋር አይደለችም፣ ወንድሟ ጋር አይደለችም፣ ከእህቷ ጋር አይደለችም፣ ወይንም ከባሏ ጋር አይደለችም። በል አጅነቢይ የሆነ ወንድ ነው ማግባት የሚፈቀድላት በሸሪዓ፣ ወይንም ካፊርም ወንድ ሊሆን ይችላል። እኒህ ሰዎች ዘንድ ከሆነች መሸፈን ያለባት አካል ምንድነው አሉ ዑለማዎች። ሰውነቷን በአጠቃላይ ልሸፍን ይገባል፣ ፊቷና መዳፎቿ ሲቀሩ። ጸጉሯን ልታሳይ የላትም ማለት ነው። ጸጉሯን ክፍት አድርጋ መሄዷ የአላሁ ተዓላ ቁጣ የወረደባት ነው የምትሆነው። ወንጀል ላይ ሐራም ላይ ነው የወደቀች የምትሆነው። ወሀከዛ እጇንም ይህንን ሳዒድ የሚባለውን ክፍል ገልጣ መሄድ የለባትም፣ ማሳየት የለባትም። አዱድ የሚባለውንም ጡንቻውንም ይህንንም ከፍታ ማሳየት የለባትም። እንደዚሁ ደረቶቿንም አንገቷንም ልታሳይ አይገባም ማለት ነው። ወሀከዛ ሪጅል እግሮቿንም እንደዚሁ ልታሳይ ሐራም ይሆንባታል፣ ሐራም ይሆንባታል። እግሮቿን ማሳየት ግልጽ ማድረግ ሐራም ይሆንባታል ማለት ነው። እንደዚሁም ሌሎችንም አካል ከፊትና ከመዳፍ ውጭ ያለውን አካል በአጠቃላይ ማሳየቱ ወንጀል ነው፣ ሐራም ነው፣ አጅነቢይ ከሆኑ ወንዶች ፊት ለፊት ማለት ነው። አማ ፊትና መዳፍ የሚባለውስ እንዴት ይታያል በሸሪዓችን? መሸፈኑ በላጭ ነው አሉ ዑለማዎች። ሁወ ሱና ፊህ ኸይር፣ ሱና ነው፣ የተወገዘ ድርጊት አይደለም፣ በል የተወደሰ ሴቶችን እህቶቻችንን እናቶቻችንን ልናበረታታበት የሚገባ ድርጊት ነው። ወላኪነሁ ለይሰ ዋጅበን፣ ግዴታ ግን አይደለም። ካላደረጉት ወንጀል ላይ ይወድቃሉ ብሎ ማለት አይደለም። ፊትን መሸፈን፣ እጅን መሸፈን፣ መዳፍን ሱና ነው፣ ይወደዳል፣ አጅር አለው ከአላሁ ተዓላ ዘንድ። ነገር ግን ግዴታ አይደለም። ይህንን ያላደረጉ ከሆነ የአላሁ ተዓላ ቁጣ ወርዶባችኋል አይባልም። ምክንያቱም ይህ ሱና የሆነ ድርጊት ስለሆነ። እንደጠቀስነው እብኑ ሐጀር አልሀይተሚይ ፊ ኪታቢህ አልፈታዋ አልኩብራ፣ ፈታዋ አልኩብራ በተሰኘው ኪታባቸው ላይ፣ እንደዚሁም ፊ ሓሽየቲ ሸርሕ አልኢዳህ ዐላ አልመናሲክ፣ ሸርሑ ልኢዳህ ዐላ አልመናሲክ በተሰኘው ኪታብ ላይ ተዕሊቅ በሚያረጉበት ሰዓት ጠቅሰዋል የሴት ልጅ ዐውራ ከፊቷና ከመዳፎቿ ውጭ እንደሆኑ። አማ ዘውጃቱ ነቢይ ዓለይሂ ሰላቱ ወሰላም፣ የነቢያችን ዓለይሂ ሰላቱ ወሰላም ሚስቶችሳ፣ የታላቁ ነቢይ ባለቤቶች፣ ለሁና አሕካሙን ኻሷ፣ ለነሱ ብቻ የተለዩ ሕክሞች አሉ። የነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ስለሆኑ የተሰጧቸው ሕክሞች አሉ። ከነዛ ሕክሞች መካከል የተወሰኑትን እንጥቀስ። ፈመሰለን የነቢዩ ሚስቶች፣ ለምሳሌ ያህል የነቢዩ ሚስቶች ባለቤቶች ነቢዩ ከፈቷቸው ወይንም ነቢዩ ከሞቱ በኋላ ሌላን ማግባት አይፈቀድላቸውም። ሊአነሁና ምክንያቱም የነቢያችን ዓለይሂ ሰላቱ ወሰላም ባለቤቶች የኛ እናቶች ስለሚባሉ ማግባት አይፈቀድልንም። የነቢዩን ዓለይሂ ሰላቱ ወሰላም ባለቤቶች፣ ይህ ለነቢዩ ባለቤቶች የተሰጠ ኻስ የሆነ ሁክም ነው ማለት ነው። እንደዚሁም የነቢያችን ዓለይሂ ሰላቱ ወሰላም ሚስቶች ፊታቸውን መሸፈን ግዴታ ይሆንባቸዋል። ዋጅብ ነው በእነሱ ላይ ፊታቸውን መሸፈን። ወሃዛ ኻሱን ቢአዝዋጅ ነቢይ ዓለይሂ ሰላቱ ወሰላም። ይህም ፊትን መሸፈን ግዴታ መሆኑ በማን ላይ ብቻ ነው? በነቢያችን ዓለይሂ ሰላቱ ወሰላም ባለቤቶች ላይ ነው ማለት ነው። ፈከማ ረዋሁ አቡ ዳውድ ፊ ሱነኒሂ አልሓፊዝ፣ ታላቁ ሐፊዝ ልክ እንደነ ቡኻሪ የሆኑት አቡ ዳውድ በሱነናቸው ላይ እንደጠቀሱልን ፊ ባቢ ቀውሊላሂ ዐዘ ወጀል ወቁል ሊልሙእሚናት የግዱድነ ሚን አብሳሪህን የሚለው ቁርአን አንቀጽን በያን በዚህ ባብ ላይ ምን ይላሉ? عن أم سلمة رضي الله عنها ኡሙ ሰለማ የነቢያችን ዓለይሂ ሰላቱ ወሰላም ባለቤት ከሳቸው ተይዞ እንደተዘገበልን ምን ይላሉ ኡሙ ሰለማ? ኩንቱ ዒንደ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወዒንደሁ መይሙና፣ ነቢዩ ጋር ዓለይሂ ሰላቱ ወሰላም ነበርኩኝ አሉ። ነቢዩም ጋም ከኔ ውጭ ሌላ መይሙና የምትባለዋ ከነቢያችን ባለቤቶች መካከል አንዷ የሆነችዋ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ተቀምጣ ነበረ። ኢዘን ነቢያችን ጋር ኡሙ ሰለማና መይሙና አብረው ነበሩ ማለት ነው። ፈጃአ እብኑ ኡሚ መክቱም፣ እብኑ ኡሚ መክቱም የተባለው ሰሐቢይ አይነ በሲር የሆነው ማየት የተሳነው አይነ ስውር ነበር። ወደ ነቢዩ ዓለይሂ ሰላቱ ወሰላም ገባ። ነቢዩ ጋር ደግሞ ኡሙ ሰለማና መይሙና ሁለቶች የነቢያችን ድንቅና ብርቅ ሚስቶች ከነቢያችን ጋር አብረው ተቀምጠዋል። ወካነ ዛሊክ ይላሉ ኡሙ ሰለማ፣ ይህም ድርጊት የተከሰተው ባዕደ አን ኡሚርና ቢልሒጃብ ነበር ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም ሒጃብን እንድንሸፈን ካዘዙን በኋላ፣ ፊታችንን እንድንሸፍን ካዘዙን በኋላ ነበረ ይህ ድርጊት የተከሰተው አሉ። ምን ተከሰተ? እብኑ ኡሚ መክቱም ወደ ቤት ሲገቡ የአላህ መልእክተኛ ምን አሉ? احተጅባ ሚንሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለኒህ ለሁለት ባለቤቶቻቸው ተሸፈኑ፣ ፊታቸውን እንዲሸፍኑ አዘዟቸው ነቢዩ ዓለይሂ ሰላቱ ወሰላም። የዚህን ጊዜ ምን አሉ ኡሙ ሰለማና መይሙና? ያ ረሱላላህ አለይሰ አዕማ ላ ዩብሲሩና ወላ ያዕሪፉና፣ አንቱ የአላህ መልእክተኛ ሆይ ማየት የተሳነው እኮ ነው፣ አይነ ስውር ነው፣ አያየንም አያውቀንም በማለት ለነቢዩ ዓለይሂ ሰላቱ ወሰላም መልስን ሰጡ። የአላህ መልእክተኛ ምን አሏቸው? ሰለላሁ ዐለይሂ ወሰለም አፈዐምየዋኒ አንቱማ አለስቱማ ቱብሲራኒሂ፣ እናንተ አይነ ስውሮች ናችሁ ሆይ ትመለከቱት የለ እሱ ባያያችሁ እናንተ ታዩት የለ አሏቸው። ነቢያችን ዓለይሂ ሰላቱ ወሰላም እኒህ ሁለት ባለቤቶቻቸውን አይነ ስውር የሆነው ሰው ፊት ለፊት ፊታቸውን እንዲሸፍኑ አዘዟቸው። ላኪን በሌላ ሐዲስ ደግሞ ወረደልን ፋጢማ ቢንቱ ቀይስ፣ እኒሁ አቡ ዳውድ በዚሁ ቦታ ላይ ይጠቅሱታል። ፋጢማ ቢንቱ ቀይስ የተባለችዋ ሰሐቢያ ወደ ነቢያችን ዓለይሂ ሰላቱ ወሰላም መጥተው ዒዳ ነበረባቸውና፣ ዒዳ ብሎ ማለት አንድ ሴት ልጅ የምትቆጥረው ጊዜ በፍች ምክንያት ባሏ ወይንም ሲሞት ዒዳ አለ፣ ያንን የምታሳልፍበት ወቅት ጊዜ ነው። ይህንን ዒዳ የኔ የት ላሳልፈው በማለት ነቢያችንን ዓለይሂ ሰላቱ ወሰላም ጠየቀች። የአላህ መልእክተኛ ምንድን ነበር ያሏት? اعتدي عند ابن أم مكتوم፣ እዚህ አይነ ስውሩ ሰው ላይ ዒዳሽን አውጪ አሏት። فإنه رجل أعمى تضعين ثيابك عنده፣ እሱ እኮ አይነ ስውር ሰው ነውና ልብሶችሽን እሱ ዘንድ ታስቀምጫለሽ፣ ዒዳሽን እዛ አሳልፊ ያሏት ነቢዩ ዓለይሂ ሰላቱ ወሰላም። ሁለት ሐዲስ ነቢዩ ሚስቶቻቸውን ዓለይሂ ሰላቱ ወሰላም አይነ ስውሩ ፊት ለፊት ፊታቸውን እንዲሸፍኑ አዘዙ። ፋጢማ ቢንቱ ቀይስ የነቢዩ ሚስት ያልሆነችዋን ግን ያንን እንድታደርግ እንድትሸፍን አላዘዟትም። በል ምንድን ነው ያሏት? እዚህ አይነ ስውሩ ዘንድ ሂደሽ ዒዳሽን አውጪ አሏት። ይህ ምን ያስይዛል አሉ አቡ ዳውድ በዚሁ በሱነናቸው ላይ እንደጠቀሱት لزوجات النبي عليه الصلاة والسلام أحكام تخصهن፣ የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች ለራሳቸው ኻስ የሆነ ሑክም አላቸው። ፊታቸውን እንዲሸፍኑ የታዘዙት የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች ናቸው። ላኪን ሌሎች ሴቶች የሰሩት እንደሆነ ሱናን የፈጸሙ ይሆናሉ ማለት ነው። ካፍታ ቆይታ በኋላ በድጋሚ እንቆያ እንገናኛለን። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰናል። ወደ ጀመርነው ርዕስ እንመለሳለን። ፈነቢዩ ዓለይሂ ሰላቱ ወሰላም ሚስቶቻቸውን ፊታቸውን እንዲሸፈኑ አዘዙ። አማ ፋጢማ ቢንቱ ቀይስን እንድትሸፈን አላዘዟትም ነበር ማለት ነው። እንደዚሁም ዑለማዎቹ የሴት ልጅ ፊት ዐውራ እንዳልሆነ ማስረጃ ካደረጓቸው የቁርአን አንቀጾች መካከል የአላሁ ተዓላ ንግግር ወላ ዩብዲነ ዚነተሁነ ኢላ ማ ዘሀረ ሚንሃ፣ ሰውነታቸውን ግልጽ ማድረግ የለባቸውም ኢላ ማ ዘሀረ ሚንሃ፣ ይህንን ግልጽ የሆነውን አይ ኢላ ልወጅሀ ወልከፈይን ፊትንና መዳፋቸው ሲቀር እንጂ። እናታችን ዓኢሻ፣ ዓብደላህ ብኑ ዓባስ፣ ሌሎችም ታላላቆች እንደፈሰሩት በል አልኢማሙ ልሙጅተሂድ አልሙፈሲር እብኑ ጀሪር ጠበሪ ፊ ተፍሲሪህ ጃሚዑ ልበያን ፊ ተፍሲር ልቁርአን በተሰኘው ተፍሲራቸው ላይ ይህንን ትርጉም ጠቅሰውልናል። በላጩም ይህ ቁርአን የሚተረጎምበት ትርጉም በላጩ ምንድን ነው ብለዋል? ወላ ዩብዲነ ዚነተሁነ ኢላ ማ ዘሀረ ሚንሃ ብሎ ማለት የሴት ልጅ አካሏን በአጠቃላይ መሸፈን አለባት ፊቷና እጆቿ ሲቀሩ። ፊቷን የሸፈነች ከሆነች ምንዳ ያገኘች ትሆናለች፣ አጅሯ ይበዛላታል። ነገር ግን ካልሸፈነች ፊቷን ወንጀል ላይ ወድቀሻል አትባልም ማለት ነው። ይህም አማመል አጃኒብ አጅነቢይ የሆኑ ወንዶች ፊት ለፊት ይህንን ማረግ ከፊቷና ከእጆቿ ከመዳፎቿ ውጭ ያለውን አካል መሸፈን ግዴታ ይሆንባታል። ፈኢዘን ኢጅማዕ አስተላልፈውልናል ዑለማዎች፣ እብኑ ሐጀር አልሀይተሚይ አስተላልፈውልናል ኢጅማዕ። ወልቃዲ ዒያድ፣ ቃዲ ዒያድም አልማሊኪ ማሊኪ የሆኑት ኢጅማዕን የሙስሊሞችን የጋራ ስምምነት ዑለማዎቹ ሙጅተሂዶች የጋራ ስምምነታቸውን እንዳጸደቁ ከኢማሙል ሐረመይንም እንደዚሁ ሌሎችም ዑለማዎች ጠቅሰናቸው የማንጨርሳቸው የሆኑ ዑለማዎች ንግግራቸውን ዘርዝረን የማንጨርሰው የሆኑ ዑለማዎች ጠቅሰውልናል። በኪታቦቻቸው አብራርተውልናል። የሴት ልጅ ዐውራ አጃኒብ ዘንድ አጅነቢይ የሆኑ ወንዶች ፊት ለፊት ከፊትና ከመዳፎቿ ውጭ ያሉ አካሎች እንደሆኑ ማለት ነው። ወከዛሊከ አልሐዲስ ወሁናከ ሐዲሱን ሰሒሕ፣ ሰሒሕ የሆነ ሐዲስ አለ፣ ትክክለኛ የሆነ ሐዲስ الذي روى أخرجه البخاري ومسلم ومالك وأبو داود والنسائي والدارمي من طريق عبد الله بن عباس كعبد الله بن عباس ይዘው የዘገቡት ሐዲስ። እኒህ ሁሉ ታላላቅ ሙሐዲሶች ሐፊዞች አልቡኻሪ፣ ቡኻሪ መን ሁወ ያኒ ቡኻሪ ታላቅ ሐፊዝ ናቸው፣ የታወቁ ናቸው። ወሙስሊም ወማሊክ ወአሕመድ ወአቡ ዳውድ ወነሳኢይ ወዳሪሚይ እኒህ ሁሉ በዘገቡት ሐዲስ ላይ አልመርአቱ አልኸሰዓምያ ከኸሰዓም አገር ቀቢላ ጎሳ የመጣች ሴት ስለዚች ሐዲስ የተናገሩት አሉ። ባለፈው ደርሳችን ጠቅሰነዋል። ላኪን የበለጠ ግልጽ እንዲሆን እንደግመዋለን። ሚን ጠሪቅ ዓብድላህ ብኒ ዓባስ ከዓብደላህ እብኑ ዓባስ ተይዞ በተዘገበው ሐዲስ ምን አሉ? ጃአት ኢምራአቱን ኸሰዓምየቱን ገዳተ ልዒድ فسألت رسول الله صلى الله عليه وسلم بقولها: يا رسول الله، إن فريضة الحج أدركت أبي شيخا كبيرا لا يستطيع أن يثبت على الراحلة، أفأحج عنه؟ አንቱ የአላህ መልእክተኛ ሆይ፣ አንድ ሴት ወጣት ሴት፣ በሌላ ዘገባ ወዲአቱል ወጅህ የሆነች ሴት፣ ፊቷ የሚያበራ የሆነች ሴት ወደ ነቢያችን ዓለይሂ ሰላቱ ወሰላም መጣች። ገዳተል ዒድ፣ በዒድ ላይ 10ኛው ቀን ላይ ጠዋት ላይ ማለት ነው። ረሚ በሚደረግበት ወቅት፣ በሚወረወርበት ወቅት፣ ብዙ ወንዶችና ብዙ ሴቶች ባሉበት ወቅት፣ ያ ቦታ ብዙ ሰው የሚበዛበት ቦታ ላይ ነው። ወደ ነቢዩ ዓለይሂ ሰላቱ ወሰላም መታ ጠየቀቻቸው። ፊቷን አልተሸፈነችም ነበር። ወደ ነቢዩ መታ ምን አለቻቸው? አንቱ የአላህ መልእክተኛ ሆይ፣ አባቴ ሐጅ ግዴታ የሆነበት ካረጀና ከደከመ በኋላ ነው። እንስሳዋ ላይ ተረጋግቶ መምጣት አይችልም። እንስሳን ሩኩብ ማረግ መጋለብ አይችልምና ሐጅ ላድርግለት ወይ? እኔ ለአባቴ ብዬ ሐጅ ባደርግ ይበቃል ወይ? ቃለ ለሃ ሒጂ አንሁ፣ አዎ ሐጅ አድርጊለት፣ እሷም አጅር ያገኘች ትሆናለች።
የዚህን ጊዜ ቃለ እብኑ ዓባስ፣ ዓብደላህ ብኑ ዓባስ ምን ይላሉ? ወካነት ሻበተን ወዲአተን። ይቺ ሴት ወደ ነቢዩ ዓለይሂ ሰላቱ ወሰላም መታ ይህንን ጥያቄ የጠየቀችዋ ሴት ገና ቆንጆ ልጃገረድና ወዲአ ነበረች፣ ፊቷ የሚያበራ ጀሚላ ቁንጅና ውበት ያላት ሴት ነበረች። ፈጀዐለ አልፈድል፣ ነቢዩ ዓለይሂ ሰላቱ ወሰላም ካነ ዐለ ራሒላ እየጋለቡ ነበር። የአላህ መልእክተኛ ግመል ላይ ተሰቅለው ነበር። ከኋላቸው ፈድል ብኑ ዓባስ ያጎታቸው ልጅ ነበር፣ ፈድል ብኑ ዓባስ የተሰኙት። ፈጀዐለ አልፈድል፣ ፈድል ብኑ ዓባስ ይችን ሴት መመልከት ጀመሩ። አዕጀበሁ ሑስኑሃ፣ ውበቷ ማረካቸውና ትኩር አድርገው መመልከት ጀመሩ። ፈጀዐለት ሃዚህ ልመርአቱ ሻባ፣ ይችም ወጣት ሴት ፈድልን ትኩር አድርጋ መመልከት ጀመረች። አዕጀበሃ ሑስኑሁ፣ ውበቱ ማረካትና አተኩራ መመልከት ጀመረች። የዚህን ጊዜ የአላህ መልእክተኛ ማዛ ፈዓል፣ ምንድን ነው ያደረጉት? የአላህ መልእክተኛ ለዋ ዑኑቀ ብኒ ዓሚሂ ፈድል ብን ዓባስ፣ ያጎታቸውን ልጅ የፈድልን አንገታቸውን አዞሩት። ምን አሉ? ዓባስ የነቢያችን ዓለይሂ ሰላቱ ወሰላም አጎት ወደ ነቢያችን መጡና ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ አሏቸው። ለምንድን ነው አንገታቸው የልጄን አንገት ያዞራችሁት? ምንድን ነው ሕክማው ብለው ጠየቁ። ዓባስ ምን አሉ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ረአይቱ ሻበን ወሻበተን ፈኸሺቱ ዐለይሂመ ሸይጣን፣ አንድ ወጣትንና ወጣት የሆነውን ወንድና ሴትን አየሁኝ፣ ሁለት ወጣቶችን አየሁኝ፣ ወንድና ሴት የሆኑትን ሸይጣንን ሰጋሁላቸው እንዳያሰስታቸው ብዬ። ፊትናን ፈሩ የአላህ መልእክተኛ። ፊትናን በፈሩ ሰዓት ከእይታ ከለከሉ ማለት ነው። እንዳያዩ አደረጉ ማለት ነው። የአላህ መልእክተኛ ምን አላሉም ለዚህ ሴት፣ ለምንድን ነው ፊትሽን ያልሸፈንሽው አላሏትም። ለምን ተጋልጠሽ መጣሽ? ለምን ፊትሽን ሸፍነሽ አልመጣሽም አላሉም የአላህ መልእክተኛ። ለው ካነ ተግጥየቱ ልወጅህ ዋጅበን፣ ፊትን መሸፈን ከነቢዩ ሚስቶች ውጭ ግዴታ ቢሆን ኑሮ የአላሁ ተዓላ መልእክተኛ ሙሐመድ ዓለይሂ ሰላቱ ወሰላም ምን አይሉም ነበረ? ዝም አይሉም ነበር። ያችን ሴት ፊቷን እንድትሸፍን ያዝዟት ነበር። ወሃዛ هذا الحج፣ ይህ ሐጅ የተከሰተው መቼ ነው? في حجة الوداع፣ የመጨረሻው የነቢዩ ዓለይሂ ሰላቱ ወሰላም የመሰነባበቻ ሐጅ ሐጀቱል ወዳዕ በመባል የሚታወቀው። ከዛ በኋላ ሐጅ አላረጉም የአላህ መልእክተኛ። ከ80 ቀን በኋላ ተቅሪበን 80 ከሚሆኑ ቀናቶች በኋላ ተቅሪበን የአላህ መልእክተኛ ሞቱ። ይህም ሐጅ ሐጀቱል ወዳዕ የተከሰተው መቼ ነው? بعد نزول آية الحجاب ب5 سنوات። آية الحجاب ስለ ሒጃብ የሚናገረው የቁርአን አንቀጽ ከወረደ ከ5 ዓመት በኋላ ነው ይህ የተከሰተው። ኢዘን ፊትን መሸፈን ግዴታ ቢሆን ኑሮ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይችን ሴት ፊቷን እንድትሸፍን ያዝዟት ነበር። ነገር ግን የአላህ መልእክተኛ ይህንን አላደረጉም ማለት ነው። ከዚህ የምንረዳው ምንድነው? ተግጥየቱል ወጅህ የሚባለው ፊትን መሸፈን የሚባለው በሴት ልጅ ላይ ግዴታ አይደለም። በመንገድ ፊቷን ሳትሸፍን የወጣች እንደሆነች ወንጀል ላይ ወድቀሻል አትባልም። ነዓም ከማ ዘከረ አልቃዲ ዒያድ للمرأة كشف وجهها إجماعا وعلى الرجال غض البصر። ሴት ልጅ ፊቷን መክፈት ትችላለች ኢጅማዓን። ይህ የዑለማዎች ኢጅማዕ ነው፣ የጋራ ስምምነታቸው ነው። ይህ በላጩ ነው ማለት አይደለም። በላጩ መሸፈኑ ነው፣ ሱናው ይወደዳል። ነገር ግን ግዴታ አይደለም። لا إفراط ولا تفريط። ያኒ መሸፈኑ በላጭ ነው፣ ይወደዳል። ላኪን ካልሸፈነች ወንጀል ላይ ትወድቃለች አይባልም። ወላ ዩቃሉ አይደን ያኒ አይባልም እንደዚሁ ፊትን መሸፈን እኮ ግዴታ ነው የምንልበት ምክንያት ኸውፈን ሚነል ፊትና ኸሽየተል ፊትና ነው አይባልም። ፊትናን ስለፈራን ነው ፊትን መሸፈን ግዴታ ነው የምንለው ተብሎም አይባልም። ለምን? ምክንያቱም ፊትና የሚባለው በነቢዩም ዓለይሂ ሰላቱ ወሰላም ዘመን ነበርና ፊትና የሚባለው ካነ ፊ ዘመን ነቢይ ዓለይሂ ሰላቱ ወሰላም፣ በነቢዩ ዘመን ዓለይሂ ሰላቱ ወሰላም ነበረ። በል كانت هناك فتنة من الرجال ومن النساء፣ በሴቶች ላይም በወንዶች ላይም የሚፈራ ፊትና ነበር። كما رواه ابن حبان፣ እብኑ ሒባን በዘገቡት ሐዲስ እንደመጣልን مرفوعا من حديث ابن عباس፣ ከዓብደላህ ብኑ ዓባስ በተዘገበው ሐዲስ ምን ይላሉ? كانت تصلي خلف رسول الله صلى الله عليه وسلم امرأة حسناء من أحسن الناس، فكان بعض القوم يتقدم في الصف الأول لئلا يراها ويستأخر بعضهم حتى يكون في الصف المؤخر። አንድ ሴት ነበረች በነቢዩ ዘመን ዓለይሂ ሰላቱ ወሰላም ከነቢያችን በኋላ ሁና ሶላትን የምትሰግድ የሆነች። ሰሓባዎች ወንዶች ከነቢዩ በኋላ ይሆናሉ፣ ሴቶች ደግሞ ከወንዶች በኋላ ሁነው ነበር የሚሰግዱት። ካነት በጣም ቆንጆ ውብ የሆነች የምታምር ሴት ነበረች አሉ። ያኒ ሚን አሕሰን ናስ ከነበሩት ቆንጆ የምትባል ነበረች። ከሰሓባዎች መካከል ከፊል ሰሓባዎች ፈካነ ባዕዱ ልቀውሚ የተቀደሙ ፊ ሰፍ ልአወል ሊአላ የራሃ፣ እሷን ላለመመልከት ፊትና እንዳይከሰትበት እሷን ላለማየት ምን ያደርጉ ነበር? ወደ መጀመሪያው ሶፍ ይመጡ ነበረ። ከፊሎቹ ደግሞ ካኑ የተአኸሩን፣ እሷን ለማየት ወደ መጨረሻው ሶፍ ይሰለፉ ነበር። ከዛም የአላህ መልእክተኛ ሩኩዕ ሲያደርጉ እኒህ ሰዎች መጨረሻ ላይ ያሉት ሩኩዕ ሲያደርጉ ከብብታቸው በታች በመዞር ያችን ሴት ለማየት ይለፉና ይሯሯጡ ነበር። ፊትና ነበር ማለት ነው በነብዩ ዘመን። ከዛም ጋር የአላህ መልእክተኛ ይችን ሴት ከእንግዲህ እንዳትመጪ አላሏትም፣ ወይንም ፊትሽን ሸፍነሽ እንጂ እንዳትወጪ አላሏትም። مع وجود الفتنة ፊትና ከመኖሩ ጋር ማለት ነው። لأجل وجود الفتنة ፊትናን ሊያመጣ ይችላልና ፊትን መሸፈን ግዴታ ነው አይባልም። نعم ربما الخليفة ኸሊፋው ሊያዝ ይችላል፣ ፊታችሁን ሸፍኑ ሊል ይችላል። ግዴታ ስለሆነ ሳይሆን لأجل المصلحة العامة። فإذن الفتنة كانت في زمن النبي عليه الصلاة والسلام ፊትና በነቢዩ ዘመን ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ግን ፊትና ከመኖሩ ጋር ሴቶችን ፊታቸውን እንዲሸፍኑ አላዘዟቸውም። በል በወንዶችም ላይም ነበረ። ነስር ብኑ ሐጃጅ የተሰኘው በጣም ቆንጆና ያማረ ነበር። በዑመር እብኑል ኸጣብ ዘመን ዑመር ረዲየላሁ አንሁ በሳቸው ጊዜ ሴቶች በጣም ውብ ስለነበረ ሴቶች ይማረኩበት ነበር። ሰይዱና ዑመር ረዲየላሁ አንሁ አንዷ ሴት እንዲህ ስትል ሰሟት። هل من سبيل إلى خمر فأشربها أو من سبيل إلى نصر بن حجاج። ግጥምን መግጠም ጀመረች፣ ያንን ነስር ብኑ ሐጃጅ የተባለውን በማወደስ። هل من سبيل إلى خمر فأشربها አገኛለሁ ወይ የምጠጣው የሆነ ኸምር፣ أو من سبيل إلى نصر بن حجاج ወይንም መንገድን አገኛለሁ ወይ ነስር ብኑ ሐጃጅን ለማግኘት እሱን ለመርሳት ወይን ኸምር አገኛለሁ ወይ ወይንስ ነስር ብኑ ሐጃጅን የማገኝበትን መንገድ የሚያውቃለ ወይ በማለት ስታዜም ሰሟት። የዚህን ጊዜ ዑመር ረዲየላሁ አንሁ ምን አደረጉ? አስመጡት። ነስር ብኑ ሐጃጅን አስመጡት። ሲያዩት በጣም የሚያምርና ሴቶች የሚፈተኑበት ሰው ነው። ምን አደረጉ ዑመር ረዲየላሁ አንሁ? ፈሐለቀ ሸዕረሁ ጸጉሩን ላጩት ውበቱ እንዲቀንስ። ላኪን አላሁ ተዓላ የሰጠው ነገር ነውና ፈዝዳደ ጀማለን የበለጠ ውበትን ጨመረ ነስር ብኑ ሐጃጅ። ፈዑመር ያንን ያረጉት ውበቱ እንዲቀንስ ነበር። ፈዝዳደ ጀማለን ውበት ጨመረ ይላሉ። ሐታ بعد ذلك ያን ውበት በጨመረበት ሰዓት ሰይዱና ዑመር ረዲየላሁ አንሁ ነፋሁ ሚን አልመዲና ከመዲና እንዲወጣ አደረጉት። ለአጅል ልመስለሐት ልዓማ ወንጀል አልሰራም እኮ ይሄ አላሁ ተዓላ የሰጠው ውበት ነው። ላኪን ለህዝቡ ጥቅም ሲባል ሰይዱና ዑመር ረዲየላሁ አንሁ ነፋሁ ሚን አልበልዳ ከአገሩ እንዲወጣ አዘዙት። ምን አልሆነም። ሴቶች በወንዶች ሊፈተኑ ይችላሉ ተብለው ፊትናን ሊያመጣ ይችላልና ፊቱን መሸፈን ግዴታ አለበት፣ ወንዶች መሸፈን አለባቸው አልተባለም። ነገር ግን ቀደም ብለን እንዳብራራ ነው ነዓም ወንድ ልጅ ሴትን በመመልከቱ የሚፈተን ከሆነ መመልከቱ ሐራም ይሆንበታል። ያለ ሐጃ ማየቱም የተወደደ አይደለም። አማ የአላሁ ተዓላ ንግግር ትርጉም ወልየድሪብነ ቢኹሙሪሂነ ያለው የቁርአን አንቀጽ ትርጉሙ ምንድን ነው? ኹሙር ብሎ ማለት ጀምዑ ኺማር ነው። ኺማር የሚባለው ጸጉርን ለመሸፈን የሚጠቀም ማለት ነው። ያኒ ሴቶች ጸጉራቸውን ሊሸፍኑ ይገባል ነው። ፊትን የሚሸፈንበት ኺማር አይደለም የሚባለው፣ ኒቃብ ነው የሚባለው። ፊትን መሸፈኛ ኒቃብ ሲባል ጸጉሩን መሸፈኛ ደግሞ ወደ አንገት የሚጣለው ኺማር ይባላል። አላሁ ተዓላ ጸጉራቸውን ነው እንዲሸፍኑ ያዘዘው። فإذن لزوجات النبي የነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ለራሳቸው የተለየ የሆነ ሁክም አላቸው ማለት ነው። በመጨረሻ ላይም ኢማሙ ነወዊይ ረዲየላሁ ዐንሁ ፊ ረውደት ጣሊቢን ምን ይላሉ? وأما المرأة فإن كانت حرة فجميع بدنها عورة إلا الوجه والكفين ظهرهما وبطنهما إلى الكوعين። ሴት ልጅ ሑራ ከሆነች፣ ጨዋ የሆነች ሴት ልጅ ከሆነች፣ ባሪያ ካልሆነች ዐውራዋ ይላሉ ፊ ረውደት ጣሊቢን በአጠቃላይ አካሏ ዐውራ ነው፣ ፊቷና መዳፎቿ ሲቀሩ። የዚህው ከውስጡም ባጢኑም የዚህንኛውም ከጀርባ ያለውም ከውስጥ ያለውንም ማየት ይቻላል፣ ዐውራ አይደለም በማለት ፊ ረውደት ጣሊቢን ይጠቅሳሉ ማለት ነው። በሰማነው ተጠቃሚ አላህ ያድርገን። በሌላ ደርስ እስከምንገናኝ አብራችሁን ቆዩ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።